አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? ይቅርታ እና እንዴት ናችሁ? ረመዳን እንዴት አሳለፋችሁት? ያው አሁን ረመዳን አልፏል። ኢድ እንዴት አሳለፋችሁት? እኛ አለን አልሐምዱሊላህ ረቢል ዓለሚን። ያው ኢድንም ፏ ብለን አሳልፈነዋል። እንግዲህ በሞላ ጎደል እናንተም ተመልክታችሁታል ብለን ተስፋ እናደርጋለን ማለት ነው። ዛሬ ወደ አንድ ቦታ ጉዞ እያደረግን ነው፣ surprise እቃዎችን ለማድረስ። ግን አንድ ቦታ ላይ አይደለም እቃውን የምናደርሰው፣ የተለያየ እቃ ነው። በዚህ ቪዲዮ ላይ የምትመለከቱት ወደ ተለያየ ቦታ የወሰድነው የተለያዩ እቃዎችን ነው የምትመለከቱት ማለት ነው። አሁን እንደ አጋጣሚ ሆኖ ወደ ኦዶ እየወጣን ነበረ። ወደ ኦዶ ስንወጣ ግን ኃይለኛ ዝናብ ነበረ። ዝናብ ይዞናል ማለት ነው። መንገድ ላይ ገና ከቡታጀራ ወጥተን ጉዟችንን እንደጀመርን ነበረ ዝናብ መዝነብ የጀመረው። ወላኪን ግን እቃውን አስገብተን እቃውን አውርደን ምናምን ስናነጣጥፍ ምናምን ቪዲዮ ለመስራት ምንም ነገር አልተመቸንም። ምክንያቱም ኃይለኛ ዝናብ ስለነበረ ማለት ነው። እቃውን አስገብተን ብቻ ወደ ቤታችን ተመለስን ማለት ነው። ወደ ቤታችን ተመልሰን ግን ከዛ በኋላ ደግሞ የማግስቱ እንግዲህ ከቡታጀራ የ10 ደቂቃ መንገድ የምትሆን እንሲኖ የምትባል ከተማ አለች ማለት ነው። ወደ እንሲኖ ከተማ አምርተናል። እንሲኖ ከተማ ስንሄድ ደግሞ የመጀመሪያ ቤቱ የሚመስለው ይሄን ነበረ የሚመስለው። ያው መጀመሪያ ላይ የተነጠፈው ይህ ነበረ። በመቀጠል ግን እኛ አሁን አነጣጥፈን ሌላ እናደርገዋለን ማለት ነው። እናሳምረዋለን ኢንሻአላህ። አሁንም ያምራል። ማሻአላ ተባረክ ረህማን። እዚህ ጋር ደግሞ TV stand አለ። ይህ TV stand እኛ ነን የወሰንነው ማለት ነው። ይሄ እንደምትመለከቱት የድሮ ቲቪ ነው። የምታስታውሱት ነገር ከሆነ እኛ ደግሞ TV stand ይዘን ስንሄድ ያው አዲስ ቲቪ ይዘን ሄደን ስለነበረ እንደ አጋጣሚ ያው ቲቪው እዚህ ጋር ባለሙያዎቹ እየገጠሙት ነው። ቲቪው ስንት ነው የገዛሽው ካላችሁኝ ምናልባት ቲቪው የተገዛው 11,500 ብር ነው። LG ነው፣ እንትን ነው፣ ብስሚላ 32 ኢንች ነው ማለት ነው። ቲቪ 32 ኢንች ነው፣ LG ነው። የተገዛው 11,500 ብር። TV stand ኡ መጀመሪያ ላይ አይታችሁታል። መጀመሪያ ላይ ያያችሁ TV stand 8000 ብር ነው የተገዛው ማለት ነው። ቤቱ በእንደዚህ አይነት መልኩ አስውበነዋል በድጋሚ ማለት ነው። ያው እኛ ጨርቁን ካነጠፍን በኋላ በእንደዚህ አይነት መልኩ አምሮበታል ማለት ነው። ሲኒያችን፣ ረከቦታችን፣ ይህ ረከቦት የኔ መለያ ሆኗል መሰለኝ። እንግዲህ ብዙ ጊዜ እኔ ሰዎች ጋር surprise እቃ ሳደርስ ይህንን ረከቦት መግዛት እወዳለሁኝ። ይህ ረከቦት ጠንካራ ነው፣ የእንጨት ረከቦት ነው። ቀለም ይቀባ እንጂ የእንጨት ረከቦት ነው። ከላይ ብቻ መስታወት አለችው። ያው መስታወቷን በጥንቃቄ መያዝ ነው። ከዛ ረከቦቱ ብዙ የሚያሰጋ አይደለም፣ የሚበሰብሰው ረከቦት አይደለም። አንዳንዶቹ ረከቦቶች አሁን በቀለም በሆነ በሆነ ነገር ያስውቧቸውና በጣም ነው የሚያምሩት። ወላኪን ግን የበሰበሱ ናቸው፣ ቶሎ ነው የሚበሰብሱት ማለት ነው። እና እኔ ደግሞ ይህንን ረከቦት ገዝቼ ነው የሄድኩት ማለት ነው። ረከቦቱ 1700 ብር ነው የተገዛው። ሲኒው 1000 ብር፣ ሱፍራው ደግሞ 650 ብር። ያው ጨርቁ ፍራሽ ጨርቁና ትራስ ጨርቁ 3700 ብር ነው። ያው ጨርቁ ጨምሯል ነግሬያችኋለሁ። መጀመሪያ 3500 ብር ነበረ። 12 ትራስ ጨርቅና አራት የፍራሽ ጨርቅ 3500 ብር ነበረ። አሁን ግን ጨምሮ 12 ትራስ ጨርቅና አራት የፍራሽ ጨርቅ 3700 ብር ሆኗል ማለት ነው። ያው 200 ብር ለውጥ ነው እንግዲህ አልሐምዱሊላ ማለት ነው። በሀገራችን በኑሮ ውድነት ሁኔታ ሲታይ ይሄ ጨምሯል ማለት አይቻልም። አልሐምዱሊላ ማለት ነው። እና አሁን ቲቪያችን ገጣጥመን ጨርሰናል። Stand ኡም እንደምታዩት ነው፣ በጣም ነው የሚያምረው። እንደምትወዱት ተስፋ አደርጋለሁኝ። ያው በዚህ መልኩ ተገጥሟል። ያው ቲቪው በዚህ መልኩ ገጥመን ጨርሰናል። ቁርአን ከፍተንበታል ማለት ነው። እንግዲህ እህታችን በጣም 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 ደስ ብሎሻል ብዬ ተስፋ አደርጋለሁኝ። ሀቂቃ ቤተሰቦቿ እንባ ነው የቀራቸው። እኔ ደግሞ ደስ ነው የሚለኝ ቤተሰብ እንደዚህ አይነት ነገር ወስጄለት በደስታ ሲያለቅስ ሳይ ደስ ይለኛል። ማለት የሀዘን ለቅሶ አይደለም ግን የደስታ ለቅሶ ሳይ በጣም ደስ ይለኛል። በቃ እነዛ ሰዎች ከልባቸው ደስተኛ ሆነዋል ማለት ነው። ከልባቸው የተወሰደላቸውን ነገር የተደረገላቸውን ነገር ወደውታል ማለት ነው። እና ያንን ነገር ሲወዱት ደግሞ ለልጆቻቸው ምርቃት ያዘንባሉ። ልጆቻቸው ብቻ አይደለም የሚመረቁት፣ እኔም እመረቃለሁኝ እንዴ የምርቃት ተሳታፊ እኔም እሆናለሁኝ ማለት ነው። እና በጣም ነው ደስ የሚለው ቤተሰቦች ደስተኛ ሆነው ልጆቻቸውን ሲመርቁ፣ ልጆቻቸውን በቃ ለምንድን ነው የማይመጡት እኛ ይበቃናል ምናምን ነገር ሲሉ በጣም ነው ደስ የሚለው። በዚህ መልኩ ገጣጥመን ጨርሰናል። አልሐምዱሊላህ ረቢል ዓለሚን በጣም ደስ የሚል ጊዜ ነበረ ማለት ነው።
እዚህ ጋር ደግሞ እንደምትመለከቱት ወደ ሌላ surprise ኣችን ሄደናል ማለት ነው። ይሄ በሌላኛው ቀን ነው። በሌላኛው ቀን ደግሞ እዚሁ ቡታጀራ ውስጥ የምናስረክባቸው surprise ኦች፣ የተለያዩ surprise ኦች ነበሩ። ይህ አልጋ እንደምትመለከቱት በጣም ነው የሚያምረው እና ይሄ አልጋና መጀመሪያ ላይ ያያችሁት አልጋ አንድ አይደሉም። Color ኣቸውም ይለያያል። ዲዛይናቸው አንድ ነው። ዲዛይናቸው ሁለቱም አንድ ነው። Color ኣቸው ግን ይለያያል ማለት ነው። ይሄኛው ወደ beige color ያደላ ነው። ያኛው ደግሞ ወደ አይጥማ color ልበላችሁ እንደዛ አይነት ነገር ነው ማለት ነው። እና ያው እንደምትመለከቱት ይሄኛው አልጋ box አለው፣ የአልጋ ልብስ ማስቀመጫ ማለት ነው። የአልጋ ልብስ ማስቀመጫ box አለው ማለት ነው። እዚህ ጋር ሁለት ኮሞዲኖ አለው። በዚህ በኩል አንድ አለ፣ በዚህኛው በኩል አንድ አለ። በሁለት size ሁለት ኮሞዲኖች አሉት። ይሄ ባለሙያው ነው። በነገራችን ላይ ያው ይሄኛው ባለሙያው ነው ማለት ነው። እዚህ ጋር ደግሞ ቁም ሳጥኑ ነው። ይሄ ቁም ሳጥን 2 ሜትር ቁም ሳጥን ነው ማለት ነው። ቁመቱም እንደምታዩት በጣም ረጅም ነው። እንትኑም ደግሞ ጎኑም 2 ሜትር ነው ማለት ነው። እንደምትመለከቱት ከላይ የአንሶላ ማስቀመጫ፣ የአልጋ ልብስ ማስቀመጫ፣ የብርድ ልብስ ማስቀመጫ፣ የምትፈልጉት ነገር ማስቀመጫ አለው ማለት ነው። እዚህ ጋር ደግሞ መካከል ላይ ያው የልብስ መስቀያ ነው። እዚህኛው ዳር ላይ እንደተመለከታችሁት የልብስ ማስገቢያ ያው መደርደሪያ ነበረ። ይሄኛው ግን መስቀያ ነው ማለት ነው። ከላይ ያው የብርድ ልብስ ማስቀመጫ ነው እንዳያችሁት። እዚህ ጋር ደግሞ እንደዛው የልብስ መደርደሪያ ነው ማለት ነው። እዚህ ጋር ደግሞ እንደምትመለከታችሁት እዚህኛውም መደርደሪያ ነው። የመጀመሪያው መስቀያ ነበረ። መካከል ላይ ያሉት ሁለቱ መስቀያ ናቸው። ዳርና ዳር መደርደሪያ ናቸው። እዚህ ጋር ደግሞ እንደምትመለከቱት ብፌ አለ ማለት ነው። ብፌው 2 ሜትር ብፌ ነው። ያው እንደምትመለከቱት የኛውም 2 ሜትር ብፌ ነው ማለት ነው። በእኔ ቻናል ለመጀመሪያ ጊዜ ነው እንደዚህ አይነት ትልልቅ እቃዎች የተደረጉት ብዬ አስባለሁኝ። በእኔ ቻናል ወይም በቡታጀራ እስካሁን ድረስ ያው ትልልቅ ነገራቶች የተሰሩት በእኔ ቻናል እነዚህ ናቸው። 2 ሜትር ብፌ፣ 2 ሜትር ቁም ሳጥን፣ ሜትር ከ50 አልጋ ያው መጀመሪያም ያያችሁት አለ። እኔ እዚሁ እያለ የምቀርጸው ቀረጻ የማደርገው ለምንድን ነው? እዛ ቤተሰብ ጋር ከሄድኩኝ በኋላ ቀረጻ ለማድረግ ብዙም አይመችም። ቤተሰቦች ያው በደስታ በምን ቪዲዮ ላይ የሚገባሉ ለመቅረጽ ምናምን ብዙም አይመችም። በቃ እቃውን እያዩ እያነሱ እየጣሉ ደስታቸው ስታዩ ለእናንተ እምባንቅ ነው የሚላቸው እና እዛ ለመቅረጽ ስለማይመች ብዙ ጊዜ እዚሁ እያለን እንቀርጻለን፣ እቃው ከመጫናችን በፊት ማለት ነው። ቀረጽ ቀረጽ አድርገን ከዛ በኋላ ደግሞ እቃውን ጭነን ሄደን ቤተሰብ እናስደስታለን። እና እንደምትመለከቱት ያው ብፌው ምናልባት ዋጋ መጠየቅ ልትጠይቁኝ ትችላላችሁ። ብፌው እንደተመለከታችሁት 2 ሜትር ነው ብያችኋለሁ። 2 ሜትር ብፌ 18 ሺህ ብር ነው። ይሄኛው ቁም ሳጥን 2 ሜትር ነው። 2 ሜትር ቁም ሳጥን ያው የላይኛው box ኦቹ ስላሉ ዋጋው ይጨምራል። 25 ሺህ ብር ነው ቁም ሳጥኑ። የላይኛው box ኦቹ ስላሉ ነው እንጂ ሌላ ያው በሌላ በዝም ብሎ ከሆነ 18,500 ብር ነው። ገብቷችኋል አይደል? 2 ሜትሩ 18,500 ብር ነው። ግን ይሄ ከላይ box ኦቹ ስላሉት ነው። የላይኛው ስላለ 25 ሺህ ብር ነው። አልጋውም እንደዛው box ምናምን ስላለው 20 ሺህ ብር ነው የተሰራው ማለት ነው። እዚህ ቡታጀራ ውስጥ የምናስረክበው እቃ ነው። እዛ ጋር እንደተመለከታችሁት ያው ታታችን ቆማለች ማለት ነው። እቃ ልንጭንን ነው። እቃችን ጭነን ጉዟችን ልናደርግ ነው። ታታው ቆሞ እየጠበቀን ነው ማለት ነው። እና እንደምትመለከቱት አልጋው ይሄን ይመስላል። ቁምሳጥኑ ይሄንን ይመስላል ማለት ነው። ብፌው ደግሞ ይሄን ይመስላል። እነዚህ ብፌ፣ አልጋ፣ ቁምሳጥን የአንድ ሰው ናቸው። ብፌው 18 ሺህ ብር እንደነገርኳችሁ፣ ቁምሳጥኑ 25 ሺህ ብር፣ አልጋው 20 ሺህ ብር። በእንደዚህ አይነት መልኩ ፏ አድርገናል ማለት ነው። ይሄንን የሰራው ደግሞ ወሊዱ ፈርኒቸር ነው። ግዴታ ሁላችሁም ይሄንን አይነት color ይሄንን አይነት ዲዛይን ማዘዝ አለባችሁ አይደለም። እናንተ የፈለጋችሁትን ዲዛይን የፈለጋችሁትን color ማዘዝ ትችላላችሁ። ያው አሁን እቃችን ጭነን ጉዟችን እንጀምራለን ማለት ነው። هيا بنا ውድ ቤተሰቦቼ፣ ይሄ ደግሞ በሁለተኛው ቀን ነው፣ በሌላኛው ቀን ነው ማለት ነው። ሌላ ብፌ፣ ሁለት ብፌዎች ጭነን አሁንም ወደ ሌላ ቦታ ልንሄድ ነው። ያው እንደነገርኳችሁ ነው። እናንተ አንድ ወይም ደግሞ ይሄንን color ወይም ይሄንን ነገር ማዘዝ አለባችሁ አይደለም። እናንተ የፈለጋችሁትን ማዘዝ ትችላላችሁ። ውድ ቤተሰቦቼ፣ ቪዲዮን ከወዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ።